ለ8 ዓመት ነው መድኃኒት ስወስድ የቆየሁት። በቀን ስድስት ታብሌት ነው የምወስደው አንተን ሳገኝ። የሚገርም ከ95 አሁን ትናንትና እዛ ጂም ጋር ልኬልሃለሁ 87 ገብቻለሁ እና almost ወደ 8 ኪሎ በአንድ ወር ውስጥ ማለት ነው እና
ደህና ነህ ወይ?
ሁሉ ሰላም፣ እግዚአብሔር ይመስገን።
ሁሉ peace። ስንት እርምጃ ተኬደ ዛሬ?
ዛሬ ብዙ አይደለም፣ ስልኬ ላይ 4000 ምናምን፣ ግን ከ3 ሰዓት ከምናምን እስከ 6 ሰዓት ጂም ነበርኩኝ። ጂም ጀምራለሁ አላልኩም ነበር?
Yes.
ጡንቻ build ማድረግ ጀምሬያለሁ በቃ እና ዛሬ አራተኛ ቀኔ ነው። Wow።
Yes, by the way.
እና ከዛ መጥቼ ምሳዬን እየቀጠቀጥኩ ነው። ብትን ጥብስ፣ ሰላጣ አለ፣ Greek style yogurt አለ። ያው ጥሬም አይቀርም። ምን ችግር አለ አሁን ምንም። እንዴት ነህ?
ንግስቲቷ እንዴት ናቸው? ይበላሉ?
አይ አሁን እንኳን ትንሽ እኔ ይከብደኛል አለች። እንጀራ ላይ አትምጣብኝ አለችኝ። የዛን ቀን እሺ ብላህ ስትወጣ እኔ ትንሽ ልቆይ አለችኝ። እንግዲህ
እኛም ብለናል በላት። ሰማ ወይ? እኛም ብለናል እንደሱ፣ እኛም ብለን ቀጥቅጠናል። ቀጥቅጡ ዛሬ ነገ ይቀጠቅጣቸዋል ይላል።
ብልጥ ብልጥ ልጅ ከሌላው ነው የሚማረው። ያው ሞኝ በራሱ ነው እና እኔ ግን ያው በእርግጥ እኔ ጋር ያው 100% አስተዋጽኦ ነው የሚያደርጉት። ያው ለራሳቸው ሲሆን ነው ትንሽ የፈዘዙት። ትላንትና ጠዋት check አድርጌው ነበረ 99፣ ከትላንት ወዲያ 96 ነው fasting። በጣም ለውጥ አለ።
5 ደቂቃ እስቲ አዳዲስ ሰዎች አሉ። ከየት ነው የመጣኸው? ከየት ነው ዝቅ እያለ የመጣኸው? Medication ላይ ነበርክ። ትንሽ hope ስጣቸው፣ ይቻላል በላቸው። 5 minutes.
እኔ fasting 149 150 ይሆን ነበር። ለ8 ዓመት ነው መድኃኒት ስወስድ የቆየሁት። በቀን ስድስት ታብሌት ነው የምወስደው አንተን ሳገኝ። ያው በራሴ ከጀመርኩ አንድ ወር ሆኖኛል። October 22 ነው ቪዲዮህን አይቼ በተለይ ከኢቢኤሱ በኋላ እና ቲክቶክ ላይም አይቼ join ያረኩት እና ግን በሳምንቱ 2 ኪሎ ከቀነስኩ በኋላ በሳምንቱ በ30 አንተ ጋር join አረኩኝ። ከዛ በኋላ በቃ አድርግ ያልከኝን 100% ነው የተገበርኩት። ያው commitment በግድ የግድ ያስፈልጋል እና የሚገርም ከ95 አሁን ትናንትና እዛ ጂም ጋር ልኬልሃለሁ 87 ገብቻለሁ እና almost ወደ 8 ኪሎ በአንድ ወር ውስጥ ማለት ነው እና ሰዎች አካሄዱ ምናምን ሲሉኝ ድብና አድርጌ እየበላው ማለት ነው እና እንደውም በፊት ማልደፍረውን ምግብ ነው የምበላው። ጠዋት ለምሳሌ አምስት የተቀቀለ እንቁላል፣ አቮካዶ፣ ሰላጣ ከዛ ከ green tea ጋር እና ቀን አሁን ብትን ጥብስ። ድሮ ስጋ በጣም ፈራለሁ እና በጣም ተቃራኒ ነው የሆነው። ለካ ታዲያ ቦርጭ የሚሆነው የሚወፍረው ያ ነበር እላለሁ እና እግዚአብሔር ይመስገን አሁን ሰላም ነው። የ2 ወር መድኃኒት አምጥቼ አስቀምጫለሁ። Even መድኃኒት ካቆምኩኝ በ30 ነው ያቆምኩት። ዛሬ 24 ነው ምናምን አይደል? እና ወደ 25 ቀን ሆኖኛል። እና ድሮ የነበረኝ feeling ጠፍቷል። አቅሜ ታድሷል። ድሮ ትንሽ walk ሳደርግ ይደክመኛል። መኪና ውስጥ በልተህ እንቅልፍ እንቅልፍ ነው የሚልህ። አሁን በቃ ንቅት ያለ ማንነት ይኖርሃል። ይታወቃል፣ በራስህ ይታወቃል። Even check ባታደርገው ለውጦች አሉ። መኪና ውስጥ ስትነዳ በቃ ጀርባዬን ያልበኝ፣ ቶሎ ቶሎ ይርበኝ የነበረው፣ ቶሎ ቶሎ ሽንት የሚያሸና አሁን የለም። ጠዋት በልቼ እኔ ከፈለኩ እስከ 5 እስከ 11ም እስከ 10ም መቆየት ትችላለህ። ረሃብ የለም እና ታዲያ ያኔ እንደዛ እየበላው ምናምን ሁሌ እኔ ያው በእርግጥ አልቆጭም። Positive የሆነ መጸጸት ቀድሜ አውቄ ቢሆን፣ ምክንያቱም still ወጣት ነህ፣ ገና 40 ነኝ እና በስፖርት መስተካከል ሲችል በምግብ እያልክ ወደኋላ እና ላገኘሁት ሰው ሁሉ በቃ እንደውም ይሉኛል ለውጥ ጓደኞቼ፣ አንተ ለውጥ ይታያል።
ግን እንዳትጎዳ ሲሉኝ ለአንተ የላኳቸውን ፎቶዎች ነው እንዲህ እየበላ ነው እንደዚህ የሆንከው ይላሉ። እና ለካ ቦርጭ የሚሆነው ልክ ሰውነት ጋር ማይሆነው even ሽንት ቤት ባለፈው ስትል ነበር ምሳሌ እና በፊት በቀን ሁለቴ ሁሉ ትገባለህ። አሁን በ3 ቀን በ2 ቀን ምናምን እና ስራ ላይ እየዋለ ሰውነት ላይ እየዋለ የሚጠቅምህ ላይ ነው እንትን የሚለውና እግዚአብሔር ይመስገን ከዚህ በኋላ አላስበውም። ምንም ነበር ነው የሚሆነው። ቦርጭም ነበር፣ ሞባይል ነበር። የሚገርም ቦርጭ የተወሰነ ነበር እያየሁት ድሮ የጠበቡኝን ቲሸርቶች መልበስ ስጀምር ኢንቼ ወደ 41 ምናምን ነበረ። አሁን ወደ 2 ቀንሻለሁ እና በጣም ደስ ይላል። ከምንም በላይ በሞራል ነው ሁሉን ነገር የምታደርገው። እግዚአብሔር ይመስገን በጣም ደስተኛ ነኝ።
ምሳህን እየበላ ነው አሁን?
ምሳ እየበላው ነው። አዎ። ጥብስ አለ፣ ሰላጣ አለ፣ Greek style yogurt አለ። ጂሜን ቀጥቅጬ ወደ 3 ሰዓት ነው እዛ የቆየሁት። ግን በቃ ልጆች እንደውም እንጨርስ ስላሉኝ እንጂ መቆየት ሁሉ አቅም አለ። ድሮ እንደዛ አይደለም፣ የሚታይ ለውጥ ነው ይሄና ሁሌ እግዚአብሔር ይመስገን። ያው አንተንም ሳናመሰግን አላልፍም። እኔ በገባው ቁጥር አሁን እንዲህ በቀናነት ያለውን information YouTube ላይ TikTok ላይ ማስጣት መቻል ማለት ሰዎች እንዲጠቀሙ፣ እንደኔ ደግሞ ያንተ እርዳታ በግል የሚያስፈልጋቸው፣ እኔ እኮ ሳምንት ያህል በራሴ ሄጄ ቪዲዮህን ብቻ አይቼ አንተን ሳላገኝ 2 ኪሎ ቀንሻለሁ። ስኳሬ እየተስተካከለ ነው። ግን በራሴ መድኃኒት ማቆም አልችልም። አንዳንድ የዶክተር ውሳኔ የሚያስፈልጋቸው ነገሮች አሉ። በይበልጥ ደግሞ የግል ስትሆን confidence ይጨምራል። ማንኛውም ሰው አቅም ያለው ሰው ደግሞ ምንም ማለት አይደለም። ያ አንዴ ስድስት ታብሌት በቀን ከምግብ በፊት ከምግብ በኋላ እያልክ እንደዛ መዋጥን ስታስብ ይሄ ምንም ነው እና ሰዎች join ቢያደርጉ፣ የማይችሉም ደግሞ ይህንን ቪዲዮ እያዩ ተግባራዊ ቢያደርጉ ለውጡን በራሳቸው ያያሉ። እንግዲህ ሁልጊዜ የምንለው ይሄም ነገር ቢሆን ቢስተካከልም በጣም አጭር ጊዜና ጥቂት ጊዜ ነው የምንኖረው ምድር ላይ። ያንን ጊዜ ግን ደስተኛ ሆነ በሰላም የምትኖረው የላይኛውም ሲስተካከል ነው እና የውስጥም የውጭም መድኃኒት ዛሬም ክርስቶስ ኢየሱስ ለሁሉ ሞቷል። ያንን ሁሌ ከመናገር እንትን አልልም እና እኔ አሁን ስጋዬን ሄዳ ነው ስኳር ጠፍቷል። ነገ ሌላ ይመጣ ይችላል። በምንም አጋጣሚ ሰው ያልፋል። ግን ዛሬ ላይ መወሰን ይችላል። የሞተለትን ጌታ በራሱ ላይ መሾም ማመን ይችላል። የላይኛው ይስተካከላል። ቋሚ መኖሪያ በሰማይ አለን። የምድሩ ጊዜያዊ ነው። ግን እስከዛም ቢሆን ይሄንን ነገር ማስተካከል መቻል አለብን። እግዚአብሔር ይባርክ። ለሁላችን እድሜና ጤና ይስጠን። ዶክ በጣም ነው የማመሰግነው።
Wow፣ መልካም ቀን። አይኖር ነበር፣ ከኢትዮጵያ ውጭ ነው የምኖረው። እኔን ሳያገኘኝ ነው በራሱ መንገድ ብዙ ነገር ያደረገውና finally medication የለም፣ ቦርጭ የለም። አሁን ጎረምሳ ነው የምታዩት እና በጣም walk ያደርጋል፣ weight lift ያደርጋል። That's it። እሱን ነው ስናወራ የምንለው። ይብላሉ፣ ልጆች ናቸው ይብሉ እነሱ እና አዋቂዎች ነን እንግዲህ። አዋቂዎች ስንሆን ገብቶሻል። ልጆች እንኳን ስቃይ እነሱንም ማሰቃየት የለብንም። ይሳቀቃሉ፣ ይፈራሉ፣ ይደነግጣሉ፣ ይጨነቃሉ። እና ለምን እንደምታስጨንቂያቸው? ያ ከመሆን አንቺ እንደው በጣም ዲሲፕሊን ሆነሽ ገብቶሻል፣ committed ሆነሽ ለእነሱ እንደውም እኮ ማሳየት መቻል አለብሽ እንደሚቻል። ስለዚህ ይሄን አርጊ። Join አደርጋለሁ ያልሽውንም ምንም ቀን መስጠትም አያስፈልግም እኮ። ደውሎ መመዝገብና መጀመር ቀላል ሆኖ ሳለ 15 ቀን እዛው ብቻሽንም መሞከር የለብሽም። ምክንያቱም መድኃኒት ላይ ነው ያለሽው፣ ከፍተኛ ክብደት ነው ያለሽ። ቅድም እንዳወራ ነው። Okay፣ ግፊቱ አለ። እንደው ከዚህ በኋላ ምን የሚመጣ ይመስልሻል? አሁን እንግዲህ ስለ መሰላል እሳቤ ባለፈው ስናወራ ነበር፣ ሰምተሽ ከሆነ አላውቅም። አሁን የመጨረሻዋ ደረጃ ላይ ነው ያለሽው። አሁን እንግዲህ ከስኳር በኋላ ምንድን ነው የሚመጣው? ከስኳር በኋላ አይደለ? ከስኳር በኋላ እኮ ሞት ነው የሚመጣው አይደለ እንዴ? ሞት እኮ ነው ከዚያ በኋላ የሚመጣው። በጣም ቀጥ አድርገን እንድንሄድ የሚያግዙን አካሎቻችንን እኮ ነው የምናጣው። እንደው መትረፍም ካለ ከአደጋዎቹ፣ አደጋዎቹ ብዙ ናቸው። ልብ፣ ስትሮክ፣ ሁልጊዜ ስለምናወራ እግር ላይ okay፣ በ stroke ተመትቶ መትረፍ መኖርን እኮ ነው የሚያስጠላው አይደል እንዴ? ሰምተሽ እንደሆነ አይተሽ እንደሆነ መናገር እኮ እድሜ ልካቸው የማይችሉ ሰዎች እኮ አሉ። መናገር የማይችሉ፣ መራመድ የማይችሉ።
ገብቶሻል? መንገዱ እኮ ሌላ አይደለም። መንገዱ አሁን የወጣሽበት መሰላል እኮ ነው። ከዚህ መሰላል በኋላ የሚመጣው ነገር እንደው አስቀያሚ ነገር ነው እና serious ሁኚ። ይሄንን ካደረግሽ በአጭር ጊዜ ውስጥ እንደው ሁሉ ነገር ይለወጣል። እንደው ምንድን ነው የገባሽ? እስቲ እንደው ከስኳር ጋር ስንት ዓመት ነው የኖርሽው አንቺ?
አሁን አራተኛ ዓመቴ ነው ዶክተር። ግፊቱም ስኳሩም አንድ ላይ ነው የመጣብኝ። እኔ ትንሽ የሆነ ብስጭት በቤተሰብ፣ በኑሮዬ፣ በራሴ በባልና ሚስት ጉዳይ ላይ ትንሽ ችግር ነበረብኝና የዛን ጊዜ በጣም እበሳጭ ነበረ። ህይወት ከባድ ነች። በቃ ድንገት ሳላስበው ነው ይሄ ነገር የመጣብኝ የተፈጠረብኝ። እና አንድ የእህቴ ልጅ ነበር እንዳውም በቃ አጠገቤ በአጋጣሚ መጥቶ፣ ጥቁር አንበሳ ነው የሚሰራ፣ እሱም ዶክተር ነው። ተነስቼ ወደ ሽንት ቤት እንደዚህ ልሄድ ስል አሁን ሰካራም አንገዳገደኝና ልወድቅ ነበር። እና ማሚ ምን ሆነሽ ነው አለኝና ቁጭ አደረገኝና በኪሱ በአጋጣሚ የስኳሯን መለኪያ ይዞ ነበረ። ሲልካኝ 300 ገብቷል። ደነገጠ በጣም፣ በቃ ግራ ገባው። እንዴ ምንድነው እሱ ምንድነው አለ። ለእኔም አልነገረኝ፣ ለልጆቹ እንደዚህ እንደዚህ ብሎ ሲነግራቸው ወጡ ሂዱ ቶሎ ብሎ ጻፈና metformin የሚባለው መድኃኒት ይዞ መጣና አንዷን ፍሬ ውሰጃት አለኝ። አልወስድም፣ ምንድን ነው እሱ የምን መድኃኒት ነው ብዬ ስለው ግድ የለሽም ውሰጃት፣ ምን ሆኛለሁኝ ብዬ ስለው በፍጹም ይሄን መድኃኒት መውሰድ አለብሽ፣ ዛሬ እዚህ ነው ማድረው አለ። ከዛ ቆይቶም አሁን ይለካኛል። ያችን መድኃኒት አልወስድም አልኩት፣ እኔ ታገልኩት። አሁን ጠዋት አልወስድም እያደርኩ ውሃ እሺ ቶሎ ቶሎ ጠጪ አለኝ። ውሃውን እየጠጣሁኝ ያው ቶሎ ቶሎ ስሸና አወረደው። መልሶ ሲለካ 250 ሆነ። ከዛ ጠዋት ሰናይ ይዘውኝ ሄዱ። ሰናይ ይዘውኝ ሲሄዱ እዛ ስታይ መጀመር አለባት መድኃኒቱን አለ። መድኃኒቱን ሁለቱንም፣ ግፊቱም ወደ ላይ ወጥቷል። ሁለቱንም አስጀመሩኝ እና ከዛ በኋላ ነው ኮሮና የገባ ጊዜ ማለት ነው። እና ከዛ በኋላ ነው ዶክተር ይሄ ነገር የተፈጠረብኝ እንጂ በፊት ያው ክብደቱም አለ። በእርግጥ የክብደቱ እና የጭንቀቱ መሰለኝ ያመጣው።
Wrong ምግብ፣ wrong ምግብ ነው ያመጣብሽ። ይሄንን ነው ማወቅ ያለብን። ምክንያቱም አሁን እኛ እኮ ጭንቀትሽን ላይ ብዙም ገብቶሻል። ጭንቀት contribute አያደርግም አይደለም፣ contribute ያደርጋል፣ ግን wrong ምግብ ነው ያመጣው። እንግዲህ አንቺ የዛኔ አሁን ስኳሪ 300 የሆነ ጊዜ፣ ጊዜው አሁን ዛሬ ቢሆን ኖሮ ምን ነው የምታደርጊው? ቤት ትገቢያለሽ፣ ልጆችሽን በሉ እንግዲህ ከዚህ ዛሬ ጀምሮ እንጀራ ለእኔ አይሆንም ብለሽ እኮ ነበር እንጀራ የምታቆሚው እንጂ metformin እኮ አትውጪም ነበር። ጊዜው ነው እንግዲህ፣ ጊዜው አሁን ጊዜው ተሻሻለና ጊዜ ስኳር ከፍ አለ፣ ምን በላሽ እንኳን አንጠይቅም።
እውነት ነው ዶክተር፣ እውነት ነው።
ከዛሬ ጀምሮ እንጀራ ዳቦ አትብይ እንኳን አንልም። Metformin, metformin, metformin ነው የምናስበው። ገባሽ? አሁን እኮ እኔና አንቺ እያወራን ስኳር አለብሽ ተብሎ እኮ የተነገራቸው ያሉ ሰዎች እኮ አሉ። እነዚህ ሰዎች አሁን አማራጭ አላቸው።
አሉ ነው።
አማራጭ አላቸው። ይህን እንግዲህ በየኛም movement social media አለ፣ ከሰው ከሰው ይሰማሉ። አሃ okay አለ አይደል? በቃ ይሄማ ቀላል ነው። ከነገ ጀምሮ ቢራ አልጠጣም፣ ድራፍት አልጠጣም፣ እሺ ከነገ ጀምሮ ጁስ አልጠጣም፣ even እንጀራ አልበላም። ጊዜው ነው፣ ገብቶሻል። የዛኔ የነበረው ጊዜ ላይ እንደዛ ነው። አንቺ ጋር አሁን የምናወራው ስለ መቀልበስ ነው። ስኳርሽን completely ስለ መቀልበስ ነው የምናወራው። እንደው ቅድም ብለሻል፣ ለስኳር መድኃኒቶች ትወስጃለሽ። ሁለት መድኃኒት እየወሰድሽ ነው፣ metformin እየወሰድሽ ነው፣ Amaryl ወይ Daonil ምናምን እየዋጥሽ ነው። ሁለተኛ መድኃኒት ለግፊት መድኃኒት እየዋጥሽ ነው፣ ለሌላ issue መድኃኒት እየዋጥሽ ነው። እንደው ህይወት ምን ይመስላል? ይሄ ሁሉ መድኃኒት እያሰቡ ጠዋትና ማታ እየዋጡ መቀጠል ምን ይመስል ነበር?
ኧረ በጣም ይከብዳል ዶክተር፣ በጣም በጣም ነው የሚከብደው። ይከብዳል። ሌላ ህመም ነው እሱ ራሱ፣ መድኃኒቱን ሰዓት እየጠበቁ መውሰድ ሌላ ህመም ነው በጣም። ሰዓቱን እየጠበቁ መውሰድ ራሱ ሌላ ህመም ነው። እና ከባድ፣ መድኃኒት ጋር መኖር በጣም ከባድ ነው።
Yes፣ በጣም ከባድ ነው። Okay፣ በጣም ከባድ ነው። ከሱ ይልቅ ደግሞ ጭንቀቱ በሽታውንና በሽታው የሚያመጣውን ነገር እያሰቡ መኖር ደግሞ በጣም ከባድ ነው። Okay፣ ደግሞ እኮ ይኸውልሽ በአንዴ እኮ አይደለም እንደው ቅድም የጠራናቸውን በሽታዎች የሚያመጣው፣ ገባሽ? አሁን ድክም ድክም ይልሽ፣ እየገዘገዘሽ እኮ ነው። ድካም ድካም ይልሻል፣ እንቅልፍ እንቅልፍ ይልሻል፣ ረሃብ ረሃብ ይልሻል። Okay፣ ጠዋት ተነስተሽ ንቅት አትይም። ሁልጊዜ ተጨንቀሽ ነው የምትነሺው፣ እየደካከመሽ ነው የምትነሺው። ምክንያቱም ወደዛ እኮ እየሄድሽ ነው፣ ወደ ስሙን ወደማንጠራ ወደ መጥፎ ነገር እኮ እየወሰደሽ ነው። እየገዘገዝሽ አንቺ ይሄን አታውቂም። ጠዋት ትነሻለሽ፣ ፍርፍርሽን ነው የምትበይው፣ እንጀራሽን ነው የምትበይው፣ እንጀራ በወጥሽን ነው የምትበይው። እያፈጠንሽው ነበር ማለት ነው። እና ቆም ብለሽ አስቢ። ቅድም እንዳልኩሽ እመኚኝ፣ በቀናት ጊዜ ውስጥ completely ሁሉ ነገርሽን እንቀለብሳለን። ጊዜ አይሰጥም። ያንቺ medication ኖች ብዙ ላይ ነው ያለሽው። መቅደስ ጋር ደውዪ፣ communicate አድርጊ። ከሰዓት እንደወጣው እናደርጋለን። ፈቲ።
እሺ።
Thank you፣ ቻው።
የጾም አሁን ጾም ገባ ዶክተር፣ እነዚህ ምግቦች ምን ምንድን ናቸው?
ምን አልሽ ፈቲ? በጾም ጊዜ
ጾም የጾም አሁን ጾም ስለሚገባ ነገር የሚበሉ ምግቦች።
በጾም ጊዜ የግድ እንጀራ መበላት አለበት እንዴ? የለበትም።
አይደለም። አይ አሳ ምናምን እነዚህ ስጋ ምናምን የሚፈኩ የለበትም።
ግድ የለሽም። እሱ ለኔ
እንጀራ የለበትም። እንጀራና ዳቦ አያስፈልግም ከዚህ በኋላ።
ገባኝ ገባኝ። ስለዚህ እንጀራና ዳቦ ባይዜ ጾም ሳይሆን ይኸውልሽ፣ ጾም በጾም ምክንያት ሳይሆን በራሳቸው በግላቸው ምክንያት አሳ የማይበሉ ሰዎች አሉ። ስጋ የማይቀምስ ልጅ ባለፈው በተደጋጋሚ ሲገባ ነበር። ዳኛቸው ይባል ስጋ አንድ ሳይቀምስ ነው ስኳሩን የቀለበሰው። ገብቶሻል? በሌላ በምንም ምክንያት የእንስሳት ተዋጽኦ እንኳን የማይቀምሱ ሰዎች እድሜ ልካቸውን እኮ ነው እያልኩሽ። አንቺ ለተወሰነ ጊዜ ነው የማትበይው። ስኳራቸውን መቀልበስ ችለዋል። ግፊታቸውን መቀልበስ ችለዋል። ኪሎአቸውን፣ ቦርጫቸውን ማስተካከል ችለዋል። እና የኔ client ኦች እዚህ ጋር ጾመኞች ይኖራሉ ብዬ አስባለሁ። ይቻላል በሏት። Okay፣ ጠብቂ ይሉሻል። የምሬን ነው የምልሽ። ምክንያቱም በጾም ጊዜም ምን መብላት እንዳለባቸው guide አደርጋቸዋለሁ። በጣም ቀላል ቀላል መንገዶችን guide አደርጋቸዋለሁ። ጠግቦ እየበሉ እነዚህ ከገዳይ በሽታዎች ራሳቸውን completely ታድገዋል እና ያንቺም ከነሱ ልዩ አይሆንም። ይሄ ፈጽሞ ምክንያት አይሆንም። ይቻላል እናገሬ ይኸው እናገሬ ይቻላል እያሉሽ ነው። ሰላም ነው የሚሉኝ። ለነገሩ ይቻላል፣ ላንቺም ይቻላል እያሉሽ ነው እና ትጨነቂ።
እሺ ዶክተር፣ thank you፣ አመሰግናለሁ። ተባረክ።
ሜሪዬ ይቻላል እያለችሽ ነው። ፈቲ I hope ወታም ከጎን አቮካዶ አለ፣ ከጎን እነ ብሮኮሊ አሉ። በጣም ይቻላል። በጣም okay። Thank you አገሬ። እንግዲህ አሁን ቶፉ ቶፉ ብለን ቶሎ ቶሎ ነው የሚያልቀው እና Fresh Corner ቶፉ በደንብ ይመጣል። አንዲት ልጅ ደግሞ የኔ client አለች፣ እየሰማችኝ ከሆነ ቤዛን ቆይ ቤዛን follow ታደርጓታላችሁ ለቶፉ እና ቤዛ እየሰማችኝ ከሆነ እንድታገኟት አደርግና ቤት ታዘጋጃላችሁ። ቶፉ ይቻላል፣ ድፍን ምስር ይቻላል፣ ቦሎቄ ይቻላል፣ ባቄላ ይቻላል። ከጎን ጎመን አለ። Simple።